አሂሂ ዋ ልጄን አለች አሉ በቅሎ።
ዋ ልጄን ደግሞ ከየት ያመጣችውን ልጅ ነው ዋ ልጄን የምትለው?
እንጃ አባቷ የት እንዳመጣ ያው ሲሉ ሰምታ እንግዲህ ለምን ይቅርብኝ ብላ ነው እንጂ እሷማ ከየት አባቷ ታመጣለች ብለህ ነው።
እንደው ቆይ ግን እሷ እንደው ለመሆኑ ገና ልጅ ሳይኖራት ዋ ልጄን ያለች ልጅ ቢኖራትማ ብትወልድ ኖሮ ምን ልትል ኖሮ?
እሱንማ አታንሳብኝ፣ እሱንማ አታንሳብኝ። እንዴ ስማ፣ ፈጣሪ እኮ ራሱ መጀመሪያውኑ ይህንን አውቆ አይደለም እንዴ ልጅ የነፈጋት? አትውለጂ እርግማን ገብቷል። የረገማት መሃን ሁኜ ብሎ መጀመሪያ እኮ ፈርቶ ነው፣ ሁኔታዋን አይቶ ሰግቶ ነው። አየህ እ?
ገባኝ። ጥንት ድንጋይ ዳቦ በነበረበት ዘመን ያለውን ነው የሚሉኝ።
ድንጋይ ዳቦ?
አዎ።
የቱ ይሄ ድንጋይ?
አዎ፣ ጥንት ድሮ ድንጋይ ዳቦ በነበረበት ዘመን ሰማይ እንደዚህ እንዳሁኑ ሩቅ አልነበረም። እንዴት ልበሉት፣ በቃ በጣም ቅርብ ቅርባችን ነበር።
ይሄ እኮ ይሄ አሁን የምናየው ሰማይ?
አዎ፣ በቃ በጣም ቅርብ ነበር። ቅርብ እንደዚህ ቅርብ፣ በጣም ቅርብ።
እንደ ኮርኒስ ማለት ነው እኮ፣ እንደ ቤት ኮርኒስ።
አዎ፣ በቃ በጣም በጣም ቅርብ ቅርብ፣ እንደዚህ ሩቅ አልነበረም። ታዲያ ይኸውልዎት አንድ ጊዜ በቅሎ ሆዬ እንደው ጥግብ ብትልና ከመሬት ተነስታ በሁለት እግሯ አንድ የሰማይ ስትረግጠው እንዲህ እንደ ዛሬው ርቆ ሽቅብ የተሰቀለ በዛው ቀረ ቀረ። አትገርምም? እንደው ጥጋብ ጥጋብ እኮ ጥጋብ ጥጋብ።
አይ
እስቲ በቅሎ ከመሬት ተነስታ ሰማይን በእርግጫ ምን አይነት ጥጋብ ነው?
በጣም በጣም እንጀኔ ልጅ በጣም ትገርማለች። በጣም እሷ ሰማይን ዘላ ወደ ላይ ዘላ ሰማይን የሚያክል ነገር ረገጠች።
አዎ አዎ።
አንተ ደግሞ እዚህ ጋር ቁጭ ብለህ እኔን ረገጥከኝ፣ ረገጥከኝ፣ አስተረፍከኝ እንዴ?
ረገጥከኝ።
አስተረፍከኝ እንዴ? ቀላል ረገጥከኝ እኔ ልጅ። ቆይ እኔ የምለው ግን
ምን ነው አቶ በለጠ ምን ነካብኝ?
ስማ፣ ትንሽ እንኳን አይሰቀጥጥህም? ትንሽ እንኳን አታፍርም? በቅሎ ሰማይን የሚያክል ነገር ተነስታ ረገጠች ብለህ ስትል ትንሽ እንኳን እንደው ትንሽ እንኳን ለአይምሮ ለአፍ አይቀፍህ?
አልገባኝም።
እንዴት አልገባኝም? እኔ አሁን በቅሎ በሰማይ ራሷ ምን ትላለች? እኔ አትታዘብህም? እ? አይ አቤት አቤት፣ በቃ ጋዜጠኛ ሲባል ለካ እንደዚህ ነው። ዝም ብላችሁ ነው ቱሪናፋችሁን የምትነፉት ማለት ነው የምትቀደዱት። ዝም ብላችሁ ተጨባጭ ያልሆነ ነገር ለካ እንደዚህ ናችሁ። ነገረ ስራው በሙሉ በቃ በቃ በቃ።
ይሄ ሁሉ ይኸውልህ ምን መሰሎት፣ ይሄ እኮ ያለፈ ነገር ነው፣ ታሪክ ነው ማለት አፈ ታሪክ ነው እኮ።
ደግሞ ምን አፈ ታሪክ ነው ትለኛለህ? አፈ ታሪክ አፈ ልማድ ነው እንጂ ይሄ የአፋችሁ የለመዳችሁት። አትጠይቁም። መጀመሪያ ማንን ገደለ መጠየቅ ታሪክ መጠየቅ ነው። አየህ፣ አላቅም ማንን ገደለ። ዝም ብላችሁ ጭባ ሱሬናፋ በቃ አይ ስሜት ውስጥ እያስገባችሁ ሰውን እንደው ለሌላ ነገር ትገፋፋላችሁ።
እሺ በቃ ኧረ ተገቢ አይደለም። ይሄማ ብንከባበር ጥሩ ነው።
በጣም በጣም የምትገርም ነው። በጣም የምትገርም ነው። አሁን ጥያቄን ዝም ብለህ የምትቀጥል ነው ያለብህ። ስማ አንተ፣ ቆይ ምን ሆነህ ነው? አሞሃል እንዴ? አንተን እኮ ነው የማናግረው፣ አታናግረኝም እንዴ? ይዝጋህ አባቴ አምላክ ዝግት ያድርግህ፣ ልሳኔን ይዝጋው። እንዴት ጥጋብ እኮ ነው። ገና ሳያድግ እንደዚህ ገና ጥጋብ እንደዚህ የወጠረ ትንሽማ እኮ ሲቆይ ጥሬ እንትኑ ላያችን ላይ ነው ጥሬ እንትን የሚያደርገው።
አቶ በለጠ ይተውት እባክዎት። ከትምህርት ቤት መምጣቱም አይደል እንግዲህ ደክሞት ነው።
ኧረ ምን ደክሞት ነው? ምን ደክሞት ነው? ከቤት ወጥሮት ነው እንጂ። ምን አባት ሂድ አሁን እዛ ሴትዮዋ ያስቀመጠልህ ምሳ ልሂድና ብላ ነገር ሂድ ሂድ። ስማ ደግሞ ይኸውልህ መሶብ ውስጥ ያለው ቃሪያ ያለው የኔ ነው። እሱን ነካለው ብትል ዋ ነግሬሃለሁ። በኋላ እንደ ቃሪያ ነው ማራገፍ ነገር ዋ ምን ላድርግ ብለህ ነው እንደው በቃ እኮ ሴትዮዋ ለየብቻ ለየብቻችን አኑራለን ትሄዳለች። እነሱ የኔንም ጭምር ጥርግ አድርጎ እየበሉ ጦሜን እያዋሉ እኮ።
አይ ምን
መከራዬን ያየሁት እኮ ለዚህ ብዬ እኮ ነው።
በየቤቱ ያለ ነው።
ኧረ ወፍጮ ወፍጮ ነው የወለድኩት። ወፍጮ ወፍጮ በቃ።
እንደው
ወፍጮ ወፍጮ።
እሺ አቶ በለጠ፣ እንግዲህ አሁን ወደ ዋናው ጉዳያችን ብንገባ ምን ይመስላል?
አቤት። ንግባ እንጂ፣ ንግባ እንጂ ንግባ። ምን ችግር አለ ብለን ዋናው ለሱ አይደለም እንዴ እዚህ የተቀመጥነው?
አዎ። እሺ አሁን እንግዲህ እስቲ ወደ ዝርዝር ጉዳያችን ከመግባታችን በፊት ምናልባት ጥያቄውን ሊያው ይፈልጋሉ ካስፈለጉት።
የቱን ጥያቄ?
እኔ አሁን interview ማድረጎትን የምሰራዎትን ካስፈለጉት ጥያቄውን ልስጦት።
አይ አይ አይ። ቆይ ለካ እንደዚህ ነው። እኔ ውሸት ይመስለኝ ነበር። ለካ እውነት ነው ማለት ነው።
ማለት እንዴት?
ምን እንዴት ትለኛለህ? ቆይ ለካ እውነት ነው ማለት ነው። ቅድሚያ ጥያቄና መልስ ከዛ በፊት ከ interview በፊት ቅድሚያ ጥያቄና መልስ ይሰጣሉ።
እሺ፣ ይቅርታ።
በጽፈው ይባላል። ቆይ አንተ ትምህርት ቤት ስትገባ መጀመሪያ ደረጃ አስተማሪ ፈተናውን ጥያቄ ሰጥቶ ነው እንዴ መጀመሪያ ተማርከው? እንደዚህ ነው?
ይቅርታ ይቅርታ ይቅርታ። መልካም አሁን እሺ ደህና ይቅርታ።
ዝም ብለህ ጥያቄ ጠይቅ።
መልካም እሺ፣ እንግዲህ ወደ ዋናው ዝርዝር ጉዳያችን ከመግባታችን በፊት እንዳው ለፕሮግራማችን ተከታታዮች በቅድሚያ ራስዎን ቢያስተዋውቁ፣ ማለትም ስምዎን፣ እድሜዎን፣ የትምህርት ደረጃውንና የቤተሰብ ሁኔታውን ቢገልጹልን።